ሊዲያ ማለት ነው። አሁን ምን አለ እናትሽ ታማብሻለች፣ እንደዚህ አይነት ይሄ መጥፎ መጥፎ ስራዎች ቢቀርብሽስ? አሁን የአንቺ ትዕቢት እናትሽ አይተሽ አትማሪም? ይሄን ትዕቢት አሁን የት ያደርሰሻል? ይሄ አሁን ምቀኝነት፣ አሁን ይሄ ቅናት ማለት ነው። ይሄ ቅናት የት ያደርሰሻል? ጥሩ አይደለም። ተው ተው ተው። እነማን ናቸው? አዎ እነ ሊዲያ፣ እንደ እነ ሊዲያ አይነቶቹ ብዙዎች አሉ ማለት ነው። እሷ ብቻ ሳትሆን ብዙዎች አሉ። አሁን ይሄ ቅናት መንፈስ እንደ ቅናት መንፈስ ይወጋ ማለት ነው። አዎ ይወጋ፣ አሜን በሉ ይወጋ። ሳሜ ለመውሰድ ምንድን ነው አደረግሽው? ሰሞኑ አይተናል እኮ ነበርን ማለት ነው። አሁን ደግሞ ወደዋለሁን አፈቅረዋለሁን ይዋዳ ጠልቶ እንዲደፍር አድርገሽ ሺሻ ቀምሰሽ አደንዛዥ እንትኖች አቀምሰሽው እሷን እንትን ብሎ ወደ አንቺ ሊመጣ እንደዛ ነበረ። አይሽ አሁንስ እንዴት ነው? ይሄ የቤዛ ራሱ አልሆነላትም። ተይ በቤዛ ተማሪ ማለት ነው። እዛ ሰፈር አይደላችሁም ከነ ሀረጎች ጋር ሰፈር ስለሆናችሁ ያው ናታያን ያደርገዋለሁ ብላ ጠንቋይ ቤት ሄዳ አላርጂ ያስያዘችው ማለት ነው። ስለዚህ አንቺም የሷ ዕጣ ፋንታ እንዳይደርስሽ ማለት ነው። ሌላ ደግሞ አበጀሽ አበጀች ነው እንደው የምትመቸኝ እናተ ዘልዛላ ማለት ነው። በተለይ ደግሞ ሊዲያ ተይ እውነቷ ነው እኮ ማሄ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዙ ትርፍ ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እኛም መተናም ዋዳዎቹ መጥተዋል፣ አብረን ከቻሳ ብለናል ማለት ነው። የዛሬው ይሄ ስለ ቅናት ነው የምናወራው ዛሬ፣ ስለ ቅናት፣ ስለ ምቀኝነት። ቅናትና ምቀኝነት ልዩነታቸው ምንድን ነው? ያው እንደዛ በሉት ነው ሊዲያ ጋር ያሉት ነገሮች እና ያው የእሷን ለማድረግ ስትፈልግ ሰሞኑ ያደረገችው ነገር አይተናል ማለት ነው። ያው ይሄ ቅናት ነው እኮ ቅናት። እኛ ቤዛ ላይ አይተናል። ይሄ ቤዛ ላይ እሷ አልበጀው ራሱ ተይ ተይ፣ የቅናት መንፈስ ይወጋ። ተይ ጥሩ አይደለም። አሁን ይቺ ምን አለ ይሄን እናትሽን የተያዘች እናትሽ እሷን ብትንከባከቢ፣ አንቺም ልክ እንደ እናትሽ ተንኮሉ ነው ይዘሽ ወጣሽ ማለት ነው። እሺ በእንደዚህ አይነት ነገር እሺ ያደረግሽው አንቺ ወደደ ይባል እስከ መቼ ነው? እስከ ዘላቂ ስልክ ይመስልሻል እንዴ? እንዴ ወደድኩት እውነቷ ነው ማሄ የሆነ እንደዚህ ነገር ቢያስብ ማሰብ ቢያስብ ኖሮ ብዙ የተመቻቹ ቀናቶች ነበሩ ብለው ለትውስታ ያክል ከዛ በፊት በታመመች ሰዓት ገላዋ ጸጉሯን ሲያጥብ ልክ እንደ ወንድም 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 እንደዚህ አንዳንዶቹ ማለት ነው። እና እውነት ሆነው እና ያን የትውስታ ይመስለኛል እንደው አጥቦ ከወጣች በኋላ ራሱ ካጠባት በኋላ አጋጣሚ ማሄ ስትመጣ ደነገጠች። ከዛ ግን እሷ የመረጠችው ማን ነበረ? በቃ ሳሚ አመሰግናለሁ፣ አሁን ጸጉሯ ምን እሰራታለሁ፣ ልብሷም እኔ እቀይርላታለሁ ስትል ማሄ ልጅቷ ምን አለች? ከነ ህመሟ ማለት ነው። አረ ራቁቴ ነኝ ውጪልኝ፣ አልፈልግሽም። እንዴ አንቺ ማነሽና ነው ምንትን ሆነሽ ነው ምናምን ብላ ከፍ ዝቅ ከፍ ዝቅ። ያኔ ያው ተይዛም ነበረ ብዙም አይፈረድባትም። እውነቷ ነው። ያኔ በዛ መሀል ተጠቅሞ ይሄ ነገር ደግሞ አስቢ እንደ ትና ገገማ ትሆኒ ማን ነበረች? እንደ ሉሊት ማለት ነው። እንደ ሉሊት ገገማ ትሆኒ አስቢበት ብላሻለች። አስቢበት ማለት ነው። ያን ያደረገ እሱ በሰላሙ ባቅሉ ሳይሆን ያቺ ተንከሲስ ሊዲያ ለክፋው ነው። አዎ ለክፋው ተለክፎ ነው እንጂ ሆን ብሎ አይደለም። ያው እሷም ደግሞ ልጠይቀው ስትሄድ ማሄ ልጁን አለቀሰ። እኔ የምማቀው ነገር የለም በእንቅልፍ ነው በእንቅልፍ በእንቅልፍ ነው እንዴ? አዎ እንደዛ ነው። እና እኔ የምንመቃው ነገር የለም የተፈጠረው ነገር አላውቅም። እኔ እንዴት እንደዚህ አይነት ነገር አድርጋለሁ? እንዴት አሰብሽው ይሄ ብሎ እንደገና ራሱ ማጥፍዶ ራሱም መቆጣት ጓ ጓ ጓ ነው ያለው ማለት ነው። ጓጓ ነው ያለው እና ተቆጣ። እሷም ደግሞ ፈራች። ተራሱ አንሶላውም ሲያነሳው በቃ ሊለኝ ነው እንዴ ብላ እንደገና በቃ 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 ሳሚ በቃ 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 ሲል እሱም ደግሞ እወዳታለሁ፣ አፈቅራታለሁ እኔ እንደዚህ እንዴት ታረጊኝ? እንዴት ነው ተረዳሽኝ? እንዴት አመሹ? እንዳው እኔ አንቺ ሳይሆን የምትረጅኝ የምፈልገው አዳነች ልትረዳኝ እፈልጋለሁ፣ እወዳታለሁ፣ አፈቅራታለሁ ብሎ እርፍ። ማሄ ዘና ስራ ምን ሆነ? እሱን ማባበል፣ እሱን ማቀፍ፣ እሱን የጸጉሩን እንትን ማሻሸት፣ ያው ካለበት እንትን ለማውጣት ማለት ነው። መጀመሪያ እኮ እሳት ለብሳ እሳት ጎርሳ ነበረ ስትጮህ ሄደችው። ነገር ግን የእሱም ሰምታ እሱም ሰምቶ አንዳንዴ ሰዎች አሉ ትዕግስተኞች ሰዎች አሉ አይደል? ይሰማሉ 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 ይሰማሉ። ከኋላ ደግሞ የራሳቸው ያን ሰው አላቆሙም ካለ ልክ እንደ ሳሜ ሲጮህ ማለት ነው ያኛው ደንግጠው ያቆማሉ። ዛሬ የሆነው ይሄ ነው ማለት ነው። ግን እውነት ነው እሱም እንደዚህ ወዶ ፈቅዶ አይደለምና ያቺ ሊዲያ ለክፋው ነው ትለከፍ። እሷ መጀመሪያ መተለከፈች ነች ማለት ነው። ከዛ ወዳታለሁ አፈቅራታለሁ ብሎ ሳይጨርስ እሱ ያቺ ደግሞ እኔን እወደዋለሁን አፈቅረዋለሁን እኔን አይረዳኝም ብላ እርፍ። ማን ሊዲያ። እንደው ይሄ ልጅ ስንቱ ነው የሚያፈቅረው? ስንቱ ነው እስቲ ንገሩኝ። ስንቱ ነው እንዴ? አሁንማ አበዛችሁት። ምንድን ነው ያበዙት? በቃ ሁለታችሁም ተገላለጡ ፍቅራችሁ። አዎ እሷም ትወደዋለች፣ እሱም ይወዳታል። ከዛ ከማሄ ጋር ሄዶ ምን አለ ማሄ ወይ አንድ ነገር ጠይቅሽ ጠይቂ፣ ፍቅር ይዞሽ ያውቃል? What አለች ማሄ ድንግጥ ብላ ከተኛችበት ነው ተነሳች። እንዴት ነው ሰው እዚህ ላይ ሆኖ ስለ ፍቅር እንትን የሚለው ምናምን ግራ ገብት። አይ ግራ ገብቶ ምን ነው? አይ ግራ ገብቶኝ ነው። አሁን የግራ ምን አግቢያ ነገር አለ? ፍቅር ይዞሽ ያውቃል ወይ ነው ብዬ አጭር ጥያቄ ነው። በቃ እውነቷ ነው። አጭር ነው። ማሄ መልስ ምን መሆን ነበረበት? አዎ ይዞኝ ያውቃል፣ አይ ይዞኝ አያውቅም ማለት ነበረባት። እሷ ግን ተገርማለች፣ ተገርማለች guys። የተገረመችው አሁን ዋዳ ያለችበት ስታይ እና በዚህ ሰዓት ደግሞ ስለ ፍቅር ማሰብ ይሄ ነው። መጀመሪያ አስደንግጠሽኛል፣ እንዴት እንደሆነ በቃ እንዴት ታኳንኩኝ አትገቢም ቢሆንም ባይሆንም ብላ ያዙ ልቀቁኝ ስትል ብላ ከኋላ ግን ፍቅር ይዞሻል። ይሄ በተዘዋዋሪ ነው፣ በእጅ አዙር ማለት ነው። በእጅ አዙር ነው፣ ራሷን ይዟት ነው። ስለዚህ ለመናገርም እንትን ብላለች። ምን ብላ ነው የምትናገር? በነገራችን ላይ ይህን ያክል ፈርታው እንደዚህ አድርገኝ ብላ ይህን ያክል ተናዳ ምናምን ብቻ ያው እሷም ትንሽ ቆይታ ልትገልጽለት ይሆናል ማለት ነው። ያው የዘፈን ዳርዳሩ እስክስካዳ ነው የሚባለው። አዎ እንደዛ ማለት ነው። እንደዛ ነው ሆነችው። ስለዚህ እሷን ጋር አለ እሱን ጋር አለ ማለት ነው መፈላለጉ። ግን ሰሞኑ ሆን ብሎ ያደረገው በአቅሉ ምናምን ሆኖ ሳይሆን ሊዲያ ባደረገችው ነገር ነው ማለት ነው። ስለዚህ እሱን የሚወዳት ይዋደ ነው እንጂ ሊዲያ አይደለም። አዎ እንደዛ ነገር ነው። ስለዚህ መምጣታችሁ አይቀርም፣ ግን አትኮራረፉ ማለት ነው። ሌላ ቲቪ ስታይ የነበረችው አበጅሽ አይ አበጅ ላይ በሳቅ ሞትኩኝና መኪናው መጣበት የሚሰማ መስሏት እኮ ነው። በቃ ልክ እንደ እንትን የምትሰራው እሷ ራሷ ነች ማለት ነው። ዋና ተዋናያን የሆነችው እዚህ ጋር ራሷ ማን አበጀች። ቆይ ዳጊ ምን ያርግ ብለሽ ነው እንደዚህ ንቅ አድርገሽ ያዝሽው? እንዴ ያክስትህ ልጅ ነህ አታውቀኝም እንዴ? ያኔ እኮ ገና የድሮ ነው የምታስታውሰው። ብቻ ልክ የገጠሩ እንትን ያኔ አፍዛ ነው የያዘችው። ከነ አክቷም ከነምኗም ነው ከነምናምኗ በቃ ያዘችው ያዘችው ያዘችው። ምን ትላላችሁ? እና ደስ ይላል። በዚሁ ቀጥይ ማለት ነው። ሌላ አታድናብሯት፣ ድንብርብር አታድርጓት። የሳሚም መቶ እኔ የከተማው እናንተን ምን አሳወቅ? እውነቷ ነው። ምን አሳወቃት? የከተማው እንጂ እንደና እኔ ምን እንደ እናንተ ከተማ ይሆናል እንዴ? እኔ ቅጣ ቅጣ እንደው አንቺ ነሽ የምትሻይው እነሱ ማለት ነው። ባባባልሽ በምንሽ በምንሽ ጎበዝ እና ደስ ይላል። በርቱ። ምኑ ነው በርቱ? አዎ ግን ማነች ይሄ ማን ነበር? ሊዲያ ሊዲያ ዳርሽን ያዥ፣ ዳርሽን ያዥ፣ ዳርሽን ያዥ እንትን አትበይ ማለት ነው። ሰምተሻል። የሚቀጥለው ሌላ እናያለን። እስከዛ ድረስ በያላችሁበት ሰላማችሁ ይብዛ። አለን እንዳለን ቪዲዮ like እያደረጋችሁ አበረታቱን ማለት ነው። ሰላማችሁ ይብዛ።
በሌላ እስከምንገናኝ ድረስ የዛሬው ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።